ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ ዕለታዊ ዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን ሙቷል የተባሉ ወታደሮች በሕይወት መገኘታቸውን፣ በደቡብ አፍሪካ የሚካሄደው የሰላም ድርድር መራዘሙን፣ ከአብይ አህመድ መንግስት ጋር ጦርነት ውስጥ ከገባ ዓመታትን ያስቆጠረው የኦሮሞ ነጻነት ሰራዊት በርካታ አካባቢዎችን ካገዛዙ ነጻ እያወጣ መሆኑንና የብልጽግና ሰራዊት በተቆጣጠራቸው የትግራይ አካባቢዎች የዘር ማጥፋት ወንጀል እየፈጸመ መሆኑን የተመለከቱ ዜናዎች ይዘንላችሁ ቀርበናል። አብራችን ቆዩ። ሙተዋል የተባሉ ወታደሮች በሕይወት ተገኙ። በትግራይ ጦርነት መሰዋታቸውን ለቤተሰብ መርዶ ከተነገረና ቤተሰቦቻቸው እርም ካወጡ በኋላ አንዳንዶቹ በሕይወት መኖራቸውን ለቤተሰቦቻቸው ማሳወቃቸው ተሰምቷል። ሙቷል ተብለው ቤተሰብ ከተረዳና ዘመድ አዝማድ ተጠርቶ እርም ከወጣ በኋላ በሕይወት የተገኙት ወታደሮች ከ2 ሳምንታት በፊት የትግራይ መንግስት በምህረት ከለቀቃቸው የኢትዮጵያ ምርኮኛ ወታደሮች መካከል እንደሆኑ ታውቋል። ጃኖ ቅማንት ሚዲያ ከተለያዩ የጭልጋ አካባቢዎች ባረጋገጠው መሰረት በርከት ያሉ ወታደሮች ሙተዋል በሚል ብልጽግና ለቤተሰቦቻቸው መርዶ ካስረዳ በኋላ ሰሞኑን በሕይወት መኖራቸው ተረጋግጧል። በጭልጋ ወረዳ የሚገኙ የመረጃ ምንጮቻችን ሞተዋል ተብሎ ቤተሰቦቻቸው እርም ካወጣ በኋላ ስልክ ደውለው በትግራይ ሰራዊት ተማርከው እንደነበርና በምህረት እንደተለቀቁ ቢናገሩም መንግስት አፍኖ ወደ ማሰልጠኛ እንደወሰዳቸውና በድጋሜ ወደ ጦርነት ሊያስገባቸው መሆኑ ታውቋል። አንዳንዶቹም አምልጠው ከቤተሰቦቻቸው መድረሳቸውን አረጋግጠናል ያሉት የመረጃ ምንጮቻችን፣ ሌሎች ግን አሁን ላይ በሕይወት ብንተርፍም በድጋሜ ለጦርነት እንድንዘጋጅ ወደ ብር ሸለቆ ማሰልጠኛ ገብተናል በማለታቸው ምክንያት ቤተሰቦቻቸው ከባለፈው የባሰ ጭንቀት ውስጥ ገብተዋል ብለዋል። ሁኔታውን የተረዱት አንዳንድ አስተያየት ሰጪዎች መንግስት ለሰራዊቱ ደንታ የሌለው ለመሆኑ ምልክት በሕይወት ያለና የተሰዋ ወታደርን እንኳን ለይቶ አያውቅም ሲሉ ተናግረዋል። ተማርኮ የነበረን ሰራዊት ድጋሜ ወደ ውጊያ ለማስገባት አፍኖ ማሰልጠኛ ማስገባት በራሱ ብልጽግና የሚከተለው የፖለቲካ ርዕዮት የከሰረ መሆኑን በግላጭ ያሳያል ሲሉ አስተያየት ሰጪዎች አክለው ተችቷል። በደቡብ አፍሪካ የሚካሄደው የሰላም ድርድር መራዘሙ ተነገረ። ያለፈው ሳምንት ማክሰኞ ጥቅምት 15 ቀን 2015 ዓ.ም ከተያዘለት ጊዜ በአንድ ቀን ዘግይቶ የተጀመረው የትግራይ ጦርነት የሰላም ድርድር ትላንት እሁድ ጥቅምት 20 ቀን 2015 ዓ.ም ይፈጸማል ተብሎ ሲጠበቅ የነበረ ቢሆንም የትላንትና ውይይት ሳይካሄድ መቅረቱ ታውቋል። አሶሺየትድ ፕሬስ የሰላም ውይይቱን በማዘጋጀት ረገድ ቅርብ የሆነ ባለስልጣንን አናግሬ ያገኘሁት ባለው መረጃ ትላንት እሁድ መደምደሚያ ላይ ይደርሳል ተብሎ ይጠበቅ የነበረው የሰላም ውይይቱ በተደራዳሪ ኃይሎች መካከል በተፈጠረው ወደ ስምምነት አለመምጣት ምክንያት ወደ ሰኞ መተላለፉን ገልጿል። ከደቡብ አፍሪካ የሚወጡ መረጃዎች እንደሚያመላክቱት ከሆነ ድርድሩ ዛሬ የቀጠለ ሲሆን እስከ ነገ ማክሰኞ እንደሚቀጥልም ታውቋል። በተያያዘ ዜና የአፍሪካ ህብረት ሊቀመንበር ሙሳ ፋቂና የህብረቱ ቃል አቀባይ ኢባ ካሎንዶ ለኤኤፍፒ በላኩት መልእክት ውይይቱ በዚህ ቀን ያበቃል የሚል የጊዜ ገደብ የለውም ማለታቸው ታውቋል። በድርድሩ ከትግራይ ተወካዮች በኩል የቀረቡ የመደራደሪያ ነጥቦች ተኩስ ሙሉ በሙሉ ይቁም፣ የኤርትራ ሰራዊት ሙሉ በሙሉ ከትግራይ መሬት ይውጣ፣ የሰብአዊ ድጋፉ ያለምንም ገደብ በችግር ላይ ለሚገኘው የትግራይ ህዝብ እንዲቀርብ ይደረግና ማህበራዊ ግልጋሎቶች ይለቀቁ የሚሉ መሆናቸው ታውቋል። በሌላ በኩል የብልጽግና መንግስት ተደራዳሪዎች መጀመሪያ ይዘውት የቀረቡት የድርድር ነጥብ በአንድ ሀገር ውስጥ ሁለት ሰራዊት ስለማይኖር የትግራይ ሰራዊት ትጥቁን ይፍታ የሚል ሲሆን፣ የትግራይ ተደራዳሪዎች የኤርትራ ሰራዊት ሙሉ በሙሉ ከትግራይ መሬት ይውጣ የሚለውን ክርክር ሲያቀርቡና በዓለም አቀፉ ማህበረሰብ ዘንድ ተቀባይነት እያገኘ ሲመጣ የሻዕቢያ መንግስትን አማክረው አዲስ የድርድር ሀሳብ ማቅረባቸው ተሰምቷል። በአሁኑ ሰዓት ሙሉ ሰራዊቱን በሚባል ደረጃ ወደ ኤርትራ አስገብቶ ለኢሳያስ ያስረከበው የብልጽግና መንግስት የኤርትራ ሰራዊት ከትግራይ ለቆ ከወጣ አብይ ምንም ማድረግ እንደማይችል በመረዳቱ የኤርትራ ሰራዊት ከትግራይ ይውጣ የሚለውን ክርክር ውድቅ ለማድረግ ሁለት የክርክር ነጥቦች ማቅረቡ ተሰምቷል። የኤርትራ መንግስት ከትግራይ የሚወጣ ከሆነ በአልጀርሱ ስምምነት መሰረት ባድመ ለኤርትራ መሰጠት አለባት፣ ወደ ትግራይ እንዲካለሉ የተወሰኑ የኤርትራ መሬቶችም ወደ ትግራይ መከለል አለባቸው የሚለው አንደኛው መከራከሪያ ነጥብ ሲሆን፣ የኤርትራ ሰራዊት ከትግራይ መሬት ሲወጣ ትግራይ ኤርትራን እንደማትወር መፈረም አለባት የሚለው ደግሞ ሁለተኛው ነጥብ መሆኑ ታውቋል።
ይህን ክርክር የተመለከቱ ፖለቲከኞች በደቡብ አፍሪካ ከትግራይ ልዑካን ጋር እየተደራደሩ ያሉት የኤርትራ መንግስት ወኪሎች ናቸው ወይስ የኢትዮጵያ በማለት ይጠይቃሉ። ከዚህ በተጨማሪ የብልጽግናው ልዑክ ያነሳው ሌላው መከራከሪያ በትግራይ ጊዜያዊ አስተዳደር መቋቋም አለበት፣ ምክንያቱም ከዚህ በፊት በትግራይ የተካሄደው ምርጫ በኢትዮጵያ ብሔራዊ ምርጫ ቦርድና በተወካዮች ምክር ቤት ተቀባይነት የሌለው ስለሆነ የሚል መሆኑ ተሰምቷል። አንድም የትግራይ ክልል ተወካይ በሌለበት ውሳኔ ያስተላለፈው የኢትዮጵያው ሕዝብ ተወካዮች ምክር ቤት ውሳኔ በራሱ ህገወጥና ጸረ ህገ መንግስታዊ ሆኖ እያለ ህገ መንግስቱን ተከትሎ ምርጫ ያካሄደውን የትግራይን ክልል ምርጫ ውድቅ ማድረግ እንደማይችል ምሁራን ይናገራሉ። በድርድሩ ሂደት ውስጥ ለአብይ አህመድ መንግስት ትልቅ የራስ ምታት የሆነው ነጥብ የኤርትራ ሰራዊት ሙሉ በሙሉ ከትግራይ ይውጣ የሚለው ሲሆን፣ በድርድሩ መጀመሪያ ቀን የኤርትራ ሰራዊት ትግራይ መግባቱን አናውቅም ማለት ጀምረው እንደነበር ታውቋል። የኤርትራ ሰራዊት መግባቱ ፀሐይ የሞቀው ዓለም ያወቀው እውነታ ሲሆን ደግሞ ቀደም ሲል የቀረቡትን ኤርትራ ኤርትራ የሚሸቱ መከራከሪያ ነጥቦችን ማቅረብ ግድ ሆኖባቸው ነበር ተብሏል። የብልጽግና መንግስት የኤርትራን ሰራዊት ከትግራይ ካስወጣ ሁሉም ነገር እንደሚያበቃለት በመገንዘቡ የተለያዩ ሴራዎችን እየሰራ መሆኑን የውስጥ መረጃ ምንጮች ያመላክታሉ። የኤርትራን ሰራዊት በኢትዮጵያ ዩኒፎርም ሸፍነው የኢትዮጵያ ሰራዊት ነው በማስባል ለይስሙላ የተወሰኑትን አስወጥቶ ብዙውን ለማስቀረት ስራ መጀመራቸው እየተነገረ ነው። በዚህ ጉዳይ ያነጋገርናቸው ስማቸው እንዳይጠቀስ የጠየቁን አንድ የፖለቲካ ተንታኝ የሻዕቢያና የብልጽግና መንግስት ዋና ጭንቀታቸው ወያኔን አለማሸነፍ ስለሆነ ኤርትራና ኢትዮጵያን እስከ ማዋሃድ ድረስ ሄደው ወያኔ አንድ እንዳንሆን እየተዋጋ ነው በማለት መላውን የኢትዮጵያን ሕዝብ ሊያስነሱበት መጣራቸው አይቀርም ብለዋል። በእርግጥም አሁን በትግራይ ላይ ካዘመቱት በላይ ሌላ ምን ሰራዊት ሊያዘምቱ እንደሚችሉ አጠያያቂ ጉዳይ ነው የሚሉም አልጠፉም። ከአብይ መንግስት ጋር ጦርነት ከገባ ዓመታትን ያስቆጠረው የኦሮሞ ነጻነት ሰራዊት በርካታ አካባቢዎችን ከአገዛዙ ነጻ እያወጣ መሆኑ ተሰማ። ዛሬ ጥቅምት 21 ቀን 2015 ዓ.ም የኦሮሞ ነጻነት ሰራዊት ከብልጽግና ታጣቂዎች ጋር ባደረገው ውጊያ ከፍተኛ የሆነ ድል እንደቀናውና ምዕራብ ኦሮሚያ ውስጥ የምትገኘውን መንዲ ከተማን መቆጣጠሩ ታውቋል። በተለይም በምዕራብ ኦሮሚያ በስፋት የሚንቀሳቀሰው የኦሮሞ ነጻነት ሰራዊት በዛሬው ዕለት የብልጽግናን ሰራዊት ደምስሶ ከተማዋን ሲቆጣጠር ህዝቡ በነቂስ ወጥቶ በደስታ ሲቀበለው የሚያሳይ ፎቶግራፍ በማህበራዊ ሚዲያ ሲዟዟር ውሏል። መንዲ ከተማን ለመቆጣጠር በተካሄደው ውጊያም በርካታ የአብይ አህመድ ሰራዊት አባላት ሙትና ቁስለኛ እንደሆኑና በርካታ የጦር መሳሪያዎችን መማረኩን የሰራዊቱ ወታደራዊ ምንጮች አመላክተዋል። የአብይ መንግስትና በነ ሽመልስ አብዲሳ የሚመራው የኦህዴድ ብልጽግና በበኩሉ የሰራዊቱ ደጀንና ወታደራዊ ምንጭ ህዝቡ ነው በሚል በገዛ ወገናቸው ላይ እየወሰዱት ያለውን አረመናዊ ተግባር አጠናክረው መቀጠላቸው ተሰምቷል። አገዛዙ በተረኝነት በሽታ ተለክፎ የኦሮሞን ህዝብ የጠቀመ ለመምሰል ጥረት እያደረገ ነው የሚሉ አንዳንድ የኦሮሞ ምሁራን ወጣቶችን ወደ ትግራይ ጦርነት ለመላክ ዛሬም አፈናውን አጠናክሮ ቀጥሏል ሲሉ ይተቻሉ። ምሁራኑ አክለውም በድርቅና በጸጥታ ችግር ምክንያት ከተለያዩ ኦሮሚያ ክልል አካባቢዎች የተፈናቀሉ ዜጎች ሰብአዊ እርዳታ እንዳይደርሳቸው ለማድረግ ከፍተኛ ስራ እየሰራና ህዝቡ በረሃብና በበሽታ እያለቀ መሆኑን ገልጿል። በሆሮ ጉዱሩና ምስራቅ ወለጋ ዞኖች ከተለያዩ ወረዳዎች የተፈናቀሉ ሰላማዊ ዜጎች ምንም አይነት ሰብአዊ እርዳታ እየተደረገላቸው አለመሆኑን ምሁራኑ በተለያዩ አጋጣሚዎች ሲገልጹ ተሰምቷል። የብልጽግና ሰራዊት በተቆጣጠራቸው የትግራይ አካባቢዎች የዘር ማጥፋት ወንጀሎችን እየፈጸመ መሆኑ ተገለጸ። የትግራይን ህዝብ ከገጸ ምድር በማጥፋት የነፍጠኞችን ስርዓት በመመለስ ለዘላለም መንገስ የሚፈልጉት የብልጽግና መንግስትና ጭፍን ደጋፊዎቹ የአማራ ልሂቃን የተገኘውን የትግራይ ህዝብ በመደዳ እንዲረሽኑና ንብረቱን ሙሉ በሙሉ እንዲዘርፉና በእሳት እንዲያወድሙ ወስነው ወደ ስራ መግባታቸው ተሰምቷል። በተለይም ሰሞኑን በርካታ ክፍለ ጦሮችን ከአማራ ልዩ ኃይልና ፋኖ ታጣቂዎች ጋር አሰማርቶ በደቡብ ትግራይ በኩል እየተዋጋ የሚገኘው የብልጽግና መንግስት ባላማጣ፣ ዋጃ፣ ጥሙጋና ኮረም አካባቢዎች በመቶዎች የሚቆጠሩ ንጹሐን ሰዎችን በጅምላ መግደሉና መንደሮችን በመደዳ በእሳት ማውደሙ ተረጋግጧል። በጥላቻ የሰከረው የብልጽግና መንግስት በትግራይና በአማራ ህዝቦች መካከል ለዘመናት የማይነቀል የጠላትነት መርዝ እየተከለ ነው ያሉት የትግራይ ነዋሪዎች ወራሪዎች ብዙ ቢኳትኑም ትግራይን ማጥፋትና ማሸነፍ አይችሉም ብለዋል።
በተያያዘ ዜና ወደ ትግራይ ምድር ሰተት ብሎ የገባው የሻዕቢያና የብልጽግና ሰራዊት በአድዋና ሽሬ ከሁለት ተቆርጦ ከበባ ውስጥ በመግባቱ በብልጽግናና በሻዕቢያ ሰፈር ትልቅ ጭንቀት መፈጠሩ ታውቋል። በሌሎች ግንባሮች የሚደረገው ውጊያም በትግራይ ሰራዊት ጠንካራ መከላከል መመከቱና የትግራይ ሕዝብም ከሰራዊቱ ጎን በጽናት ቆሞ ህልውናውን እያስከበረ መሆኑን የትግራይ ምንጮች ገልጸዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።